ጋሽ ሰለሞን ጋራ፣ ጋሽ ሰለሞን የሚያስተምራችሁ ሰዎች ፕሪንስስ ጋሽ ሰለሞን ጋር ጋሽ ሰለሞን ሄደዋል ሄደዋል። ቀስ በል ነው። ካለፈው ከነበርንበት እንሄዳለን። ስለ ዘር ባለው ገላትያ ምዕራፍ 3 ላይ አውጡና እናነባለን። ከ15 ጀምረን እናነበውና እዛው ላይ ነው የምንቆየው። እሺ፣ ነው ወደዚህ ብቻሽን መዝሙሩ ብቻ ነው ብቻችሁ ዘመራችሁ። አንድ ላይ ወደዚህ፣ አንድ ላይ ገገዛ ወደዚህ ግዴ ሁላችሁ ወደዚህ። እሺ፣ አንድ ሰው ማለት የሚያውቀው
ወንድሞች ሆይ፣ እንደ ሰው ልማድ እላለሁ። ወንድሞች ሆይ፣ እንደ ሰው ልማድ እላለሁ፣ የሰውስ እንኳ ቢሆን እርግጠኛውን ኪዳን ማንም አይንቅም ወይም አይጨምርበትም። ለአብርሃምና ለዘሩም የተስፋው ቃል ተነገረ። ስለ ብዙዎቹ እንደሚነገር ለዘሮቹም አይልም፣ ስለ አንድ እንደሚናገር ግን ለዘርህ ይላል፣ እርሱም ክርስቶስ። ይህንንም እላለሁ፣ ከ430 ዓመት በኋላ የተሰጠው ሕግ አስቀድሞ የተስፋውን ቃል እስኪሽር ድረስ
አስቀድሞ በእግዚአብሔር የተረጋገጠውን ኪዳን የተስፋውን ቃል
የተስፋውን ቃል እስኪሽር ድረስ አያፈርስም።
አያፈርስም።
ርስቱ በሕግ ቢሆንስ እንግዲያስ በተስፋ ቃል አይሆንም። በተስፋ ቃል ግን እግዚአብሔር ለአብርሃም ሰጥቷል።
እሺ፣ እንደገና በኋላ መልሰው በደንብ ስሙ፣ በደንብ ተከታተሉት። ወንድሞች ሆይ፣ እንደ ሰው ልማድ እላለሁ፣ እንደ ሰው የሆነውን ነገር እነግራችኋለሁ። የሰውስ እንኳን ቢሆን እርግጠኛውን ኪዳን ማንም አይንቅም ወይም አይጨምርበትም። ለአብርሃምና ለዘሩም የተስፋው ቃል ተነገረ። ስለ ብዙዎቹ እንደሚነገር ለዘሮቹም አይልም፣ ስለ አንድ እንደሚነገር ግን ለዘርህም ይላል፣ እርሱም ማን ነው? ክርስቶስ። ይህንም እላለሁ፣ ከ430 ዓመት በኋላ የተሰጠው ሕግ አስቀድሞ በእግዚአብሔር የተረጋገጠውን ኪዳን የተስፋውን ቃል እስኪሽር ድረስ አያፈርስም። ርስቱ በሕግ ቢሆንስ እንግዲያስ በተስፋ ቃል አይሆንም። በተስፋ ቃል ግን እግዚአብሔር ለአብርሃም ሰጥቶታል። ጌታ በኢየሱስ ስም መንፈስ ቅዱስ ያስተምራል። ሐዋርያው ጳውሎስ ሲጀምር ከቁጥር 15 ላይ እንደምታዩት በሰው ልምድ ስላለው ነገር ነው እየተናገረ ያለው። መጀመሪያ በሰው ልምድ እንኳን የሚጠበቅ ነገር አለ። እንደ ሰው ልምድ የሆነ ስምምነት፣ እንደ ሰው ልምድ የሆነ ውል፣ ሰው እርስ በርሱ ሁለት ሰው፣ አራት ሰው፣ 10 ሰው ኪዳን ቢያደርግ አንዴ በዚህ ተስማምተናል ብሎ ሰው ከፈረመ በኋላ ያንን ሕግ ማፍረስ አይቻልም። ሁለት ሰው፣ አንድ ሰው ከአንድ ሰው መኪና ገዝቶ ከጨረሰ በኋላ፣ ገንዘቡን ከተቀበለ በኋላ፣ ከተፈራረመ በኋላ አይ no no መቀነስ አለብኝ ወይ መጨመር አለብኝ ቢል፣ ጨምርልኝ ቢል አይሆንም።
ያ ደግሞ ከከፈለው በኋላ ቀንስልኝ ቢለው ይሆናል? አይሆንም። ለምንድን ሲባል በመካከል ስምምነት ተደርጓል፣ ነገሩ አልቋል፣ ተፈርመዋል፣ ያለቀ ነገር ነው። ስለዚህ ወደኋላ መመለስ የለም። ቃል ይጠበቃል፣ ቃል ይጸናል። መጨመርም አይቻልም፣ መቀነስም አይቻልም፣ ሌላ ሀሳብ ማስገባት አይቻልም። የተባለው ነገር እሱ ራሱ ይጸናል። በሰው ልምድ እንኳን እንደ ሰው እንኳን ይህን ነው የምናውቀው። በሰዎች መካከል ያለው ነገር እንኳን የሚሆነው እንደዚህ ነው ብሎ ይናገራል። ቀጥሎ ቁጥር 16 ላይ የሚናገረውን ተመልከቱ። ለአብርሃምና ለዘሩ የተስፋው ቃል ተነገረ። ስለ ብዙዎቹ እንደሚነገር ለዘሮቹም አይልም፣ ስለ አንድ እንደሚነገር ግን ለዘርህም ይላል። እርሱም ማን ነው አለ? ክርስቶስ ነው። ለአብርሃም የተስፋ ቃል ተነግሮት ነበረ። ከዚህ ቀደም ስናገር የነበረውን ዮሴፍ ታሪክ ውስጥ ገብተን ስናይ የነበረው ለአብርሃም፣ ለይስሐቅ፣ ለያዕቆብ በተደጋጋሚ እግዚአብሔር ሲናገር የነበረው ነገር አንድ አይነት ለአባቶች ሲናገር የነበረው ነገር ያልተለወጠ ነገር እግዚአብሔር ሰው አይደለምና ከዘመን በኋላ ከብዙ ዓመት በኋላ ከብዙ መቶ ዓመት በኋላ የሚለውጠው ነገር የለም። አንድ የተናገረውን ያንኑ ነገር መልሶ ለአብርሃም የነገረው ለማን ነገረው? ለልጁ ለይስሐቅ ነገረው። ለይስሐቅ የነገረውን ደግሞ ለልጁ ለያዕቆብ ነገረው። እግዚአብሔር አልለወጠም። የዘላለም ሐሳቡ ስለነበረ ሰውን ስላይደለ እግዚአብሔር ኦ ተሳስቻለሁ ስለማይል እግዚአብሔር እውነተኛ ስለሆነ እግዚአብሔር የተናገረውን ያንኑ የሚናገረውን ነገር ደጋግሞ ደጋግሞ እግዚአብሔር ተናገረ። ስለዚህ እግዚአብሔር ለአብርሃም የሰጠው ተስፋ ነበር። ያ ተስፋ ነበር። ከ430 ዓመት በኋላ ተመልከቱ፣ ሕግ እንኳን ቢመጣ ከ430 ዓመት በኋላ ለማን ለሙሴ የተሰጠው ሕግ እንኳን ቢመጣ እግዚአብሔር ግን ፈጽሞ ለአብርሃም የተናገረውን ኪዳን ከሕግ በፊት የተናገረውን ነገር እግዚአብሔር ምን አላደረገው? ምን አላደረገው? ከኔ ጋር አልሻረውም። ምንም እንኳን ሕግ ቢሰጥ ለሙሴ ከ430 ዓመት በኋላ እንኳን እግዚአብሔር ለሙሴ ሕግ ቢሰጠው እንኳን እግዚአብሔር ለአብርሃም የነገረውን ኪዳን የነገረውን ያንን ስለ ዘር የነገረውን ነገር እግዚአብሔር አልሻረውም። ከሕግ የተነሳ እግዚአብሔር አልለወጠውም። ነገር ግን የተስፋ ቃል እስከሚፈጸም ድረስ ግን እግዚአብሔር ምን አስገብቶ ነበር? መሀል የሚለው ሕግን ግን አስገብቶ ነበረ። ምንም ለአብርሃም ምንም ለሙሴ ሕግ ይሰጠው እንጂ እግዚአብሔር ግን የተናገረውን የሰጠውን ተስፋ አልሻረውም። እሱ ነው የሚናገረው፣ አልለወጠውም። አስቀድሞ የተሰጠ ከሕግ በፊት የተሰጠ የተስፋ ቃል ስላለ በሕግ ምክንያት እግዚአብሔር አልለወጠውም፣ አልሻረውም። ሕግ አሁን ሰጥቻለሁና ግድ የለም ይቅር ብሎ ያንን መጀመሪያ የተናገረውን ነገር እንደ ሰው እግዚአብሔር አልለወጠውም። ለምን? ሰዎች ሁሉ በሕግ ሳይሆን በእምነት እንደሚድኑ እግዚአብሔር አስቀድሞ ያውቃልና። ምንም ሕጉን እንኳን ቢሰጥ እግዚአብሔር ሰዎች ሁሉ የሚድኑት በሕግ እንዳልሆነ እግዚአብሔር አስቀድሞ ያውቅ ነበርና፣ ስለዚህ ያንን የተናገረውን የሰጠውን ተስፋ ስለ ዘሩ የተናገረውን ነገር እግዚአብሔር ምን አላደረገውም? አልሻረውም። የሚያምኑ ሁሉ ይጸድቁ ዘንድ ክርስቶስ የሕግ ፍጻሜ ነው ይላል ሮሜ 10:14። የሚያምኑ ሁሉ ይጸድቁ ዘንድ ያ ዘር የተባለው ስለ ክርስቶስ የተናገረው እርሱ የሕግ ፍጻሜ ነው። ደግሞ የሚያምኑ ሁሉ ይጸድቁ ዘንድ ክርስቶስ ኢየሱስ ከሕግ በፊት ተነገረለት። ተመልከቱ። ደግሞ የሚያምኑ ሁሉ ይጸድቁ ዘንድ ክርስቶስ ኢየሱስ የሕግ ፍጻሜ መሆኑን ብቻ ሳይሆን አስቀድሞ ደግሞ ምን ሆነለት? ስለ እርሱ ተነገረለት። ለአብርሃም ተነገረ፣ ከዘር ተብሎ ተነገረለት። በእርሱ የሚያምኑ እንደሚጸድቁ እግዚአብሔር አስቀድሞ ተናገረ። ለምን? ሰው በሕግ መዳን ስለማይችል፣ ሰው በሕግ መዳን ስለማይችል። ቁጥር 10 ላይ ከፍ አድርገው እዛው ገላትያ ላይ የሚናገረውን ተመልክተዋል። 10 ላይ ወደ ላይ ከፍ አድርገው ምን ይላል? አንባው። ከሕግ ስራ
ከሕግ ሥራ የሆኑት ሁሉ በእርግማን በታች ናቸውና በሕግ መጽሐፍ በተጻፉት ሁሉ ጸንቶ የማይኖር የማያደርግም ሁሉ የተረገመ ነው ተብሎ ተጽፏልና።
ተመልከቱ የሚናገረው ከሕግ ሥራ የሆኑት ሁሉ በእርግማን ስር በታች ናቸው። በሕግም መጽሐፍ በተጻፉት ሁሉ ጸንቶ የማይኖር የማያደርግም ሁሉ የተረገመ ነው ተብሎ ተጽፏልና፣ ጻድቅ በእምነት ይኖራልና ተብሏልና ማንም በእግዚአብሔር ፊት በሕግ እንዳይጸድቅ ግልጥ ነው። ምንም እንኳን እግዚአብሔር ሕግን ቢሰጥ ማንም ለካ በሕግ እንደማይጸድቅ በእግዚአብሔር ፊት ምንድን ነው የታወቀ ነው። መቼ? ከመጀመሪያው ጀምሮ። ከመጀመሪያው ጀምሮ። አዎ። ስለዚህ እግዚአብሔር አስቀድሞ ሕግን ከመስጠቱ በፊት ግን ምን ሰጠ?
ተስፋ።
የተስፋን ዘር ሰጠ። እግዚአብሔር መጀመሪያ ሕግን አይደለም የሰጠው፣ የሰጠው የተስፋን ሰው በወደቀ ጊዜ እግዚአብሔር የሰጠው የተስፋን ዘር ነው የተናገረው። ምክንያቱስ አንድ ጊዜ እግዚአብሔር ለአዳም በሰጠው ነገር ላይ ወድቆ አግኝቶታል። እንዳትበላ ባለው ነገር ላይ ወድቆ አግኝቶታል። ስለዚህ እግዚአብሔር ከዛ በኋላ ሰው በሕግ እንዲድን ሳይሆን እግዚአብሔር በእምነት እንዲድን ለሰው ከሕግ በፊት ምን ሰጠው? ተስፋን ሰጠው። በሕግማ ግልጥ ነው። እግዚአብሔር ማንም በሕግ እንዳይድን ያውቀዋል። ግልጥ ነው እግዚአብሔር። ስለዚህ ማንም በእግዚአብሔር ፊት በሕግ እንዳይጸድቅ ግልጥ ነው። ቁጥር 11 ላይ ስለዚህ እግዚአብሔር ደግሞ አስቀድሞ ለአብርሃም ተስፋን ሰጠ፣ ዘርህ ብሎ ስለ እምነት። ታዲያ እንዲህ ከሆነ እግዚአብሔር ለምን ሕግን ሰጠ? ትክክለኛ ጥያቄ አይደል? እግዚአብሔር ስለ ተስፋ ተናገረ። እግዚአብሔር ስለ ዘሩ ተናገረ። ከ430 ዓመት በኋላ ደግሞ አመጣና ለሕዝቡ እግዚአብሔር ምን ሰጠ? ሰው የማይድንበትን ምን ሰው የማይድንበትን ሕግ እግዚአብሔር አድርጉት ብሎ ሰጠ። ታዲያ እግዚአብሔር ለምን ሰጠ? ለምን ሰጠ እግዚአብሔር? ሰው እንደማይድን እግዚአብሔር እያወቀ ደግሞ ቃሉ እየተናገረ ታዲያ ለምን ሰጠ? ማንም እንደማይድን እያወቀ ራሱ በሕግ መዳን እንደማይገኝ ራሱ ሕጉን የሚሰጠው እያወቀ ለማይድኑት ሰዎች ለምን ሕግን ሰጠ? የሕግ መሰጠት ምክንያቱ ዓላማው ምንድን ነው? ቁጥር 19 ላይ ተመልከቱ የሚናገረው ነው። እኔ አንዱ ጠይቀኝ ጥያቄ በራሱ ቃል ይጠይቋል። ጳውሎስ ይናገራል። 19 ላይ ምን እንደሚል ተመልከቱ። እንግዲህ ሕግ ምንድን ነው? ምን ማለት ነው? ምንድን ነው የሕግ ዓላማው ታዲያ ለማለት ነው። ታዲያ እንግዲህ ምንድን ነው ሕግ? ታዲያ ምንድን ነው ሕግ የተሰጠው ማለት ነው? ምንድን ነው ያለው intention? ምንድን ነው ሕግ? ለምን ሕግ ተሰጠ? እንዲህ ከሆነማ ለምን ሕግ ተሰጠ? ለምን አስፈለገ? አንደኛ ሕግ የተሰጠበት ተስፋ የተሰጠው ዘር እስኪመጣ ድረስ መተላለፋችንን እናውቅ ዘንድ። ምን አልኩ?
ተስፋ።
ተስፋ የተሰጠው ዘር እስኪመጣ ድረስ ምናችንን እናውቅ?
መተላለፍ።
አዎ፣ በሌላ አነጋገር እየተላለፍን እንድንኖር፣ መተላለፌን እንዳውቅ፣ መበደሌን እንዳውቅ፣ ማጥፋቴን እንዳውቅ፣ በራሴ አለመቆሜን፣ በስራዬ አለመቆሜን እንድረዳ እንዳውቅ፣ አዳኝ እንደሚያስፈልገኝ እንዳውቅ፣ የሚረዳኝ ከሌለ በስተቀር ምንም ማለት እንደማልችል እንዳውቅ። ዛሬ እንዲህ አይነት ጸሎት አትጸልዩ። ዛሬ አቃተኝ አትሉ። ዛሬ ከበደኝ አትሉ። አንተ ካልረዳኝ በስተቀር አልችለውም አትሉም። ዛሬ ይመስላችኋል? ዛሬ የተለወጠ በሰው ሰውነት ውስጥ የተለወጠ ነገር ያለ ይመስላችኋል? ሰው በራሱ የሚችለው ነገር ያለ ይመስላችኋል?
የሚረዳው ከሌለ፣ የሚያግዘው ከሌለ ሰው በራሱ ማድረግ የሚችለው ነገር አለ ይመስላችኋል? የዛሬው ሰው የተለወጠ ይመስላችኋል? ለቀደሙት ሰዎች ይህ ከነበረ ለእኛ የተለወጠ ነው? ያስፈልግ ኃጢአት እየጨመረ መጣ እንጂ ጉልበት እያወጣ። ስለዚህ ምን እንዳውቅ ሕግ ቢቀጥል ኖሮ እንዴት ይቻል ነበር? አለመቻሌን እንዳውቅ፣ መተላለፌን እንዳውቅ፣ የሚረዳኝ እንደሚያስፈልገኝ እንዳውቅ ሕግ የተሰጠው ለዚህ። ትምክህት ይወድቅ ዘንድ ሮሜ 3:27 ላይ ትምክህት እንግዲያስ ወዴት ነው አለ ጳውሎስ። ምንድን ነው መመካት ታዲያ? ስለ ሕግ ትመካላችሁ፣ እርሱ ቀርቷል አለ። ለአይሁዶች ሲነግራቸው እርሱ ቀርቷል። ስለ ሕግ ከሆነ የምታወሩት ትምክህት ቀርቷል። ምንድን ነው አለ። ምን ያስፈልጋል? በሕግ መጽደቅ ስለፈለጉት ሰዎች ሲናገር ቀርቷል። በሕግ የሚቻል ነገር የለም። በሕግ ያደረኩት መልካም ስራ የለም። አውቄያችኋለሁ፣ ራሴን አውቃለሁ፣ አይሁዶች እናንተንም አውቃለሁ። ሕግ በተሰጠ ጊዜ እንዳላደረጋችሁ ታዲያ ለምን ትመካላችሁ? መቼ አደረጋችሁትና? ከሕግ አንዲቱን መጣስ ዋጋ የሚያስከፍል ነው። የት አደረጋችሁትና? ምኑን ነው የምትመኩት? ምን የሚያስመካ ነገር አለ? ቀርቷል አለ። ቀርቷል። በሕግ አይቻልም። ሕግ የተሰጠው እጸድቅ ዘንድ አይደለም። በደንብ ስሙ። ሕግ የተሰጠው እጸድቅበት ዘንድ አይደለም፣ ነገር ግን መተላለፌን አውቅበት ዘንድ። ሕግ የተሰጠው እጸድቅበት ሳይሆን መተላለፌን አውቅበት፣ በዛ በራሴ የጽድቅ ስራን ሰርቼ ለመዳን አለመቻሌን እረዳበት ዘንድ። ሕግ ሊያድነኝ አልቻለም። ሕግ ግን ይኮንነኝ ጀመር፣ እንድኮነን አደረገ። ሁልጊዜ የሚነግረኝ ስህተቴን ሆነ። ስለ ኃጢአት ይኮንነኝ ጀመር። ስለ ሕግ ሳስብ ሁልጊዜ እኮነናለሁ። አዳኝ እንደሚያስፈልገኝ ይጠቁመኝ ነበር። ካልረዳኝ የሚረዳኝ ከሌለ እንዴት አድርጌ እንዴት አደረገኝ? ገላትያ 3:21 ላይ ተመልከቱ እንደሚል እዛው ላይ 3:21 ላይ 21 ላይ አውጣ። ገላትያ 3:21 ላይ ምን አለ? አንብበው።
እንግዲህ ሕግ የእግዚአብሔርን የተስፋ ቃል የሚቃወም ነውን? አይደለም። ሕያው ሊያደርግ የሚችለው ሕግ ተሰጥቶ ቢሆንስ በእውነት ጽድቅ ከሕግ በሆነ ነበር።
ተመልከቱ። ቆይ ቆይ አለ። በነገራችን ላይ እንግዲህ ሕግ የእግዚአብሔርን ተስፋ ቃል የሚቃወም ነው። መሀል ላይ ሲገባ ከተስፋ በኋላ ሲሰጥ ያንን እየተቃወመ ነው ወይ? No, no, no፣ እሱንም አይቃወምም። ሕግ የተሰጠውን ለአብርሃም የተነገረውን ያንን የተስፋ ዘር እሱን አይቃወምም። እሱንም ያከብራል፣ ይጠብቃል። ራሱ ሕግ ለጊዜው እንደተሰጠ ያውቃል። የሚፈጽመው እንደሚመጣ ያውቃል። ሕግማ ያንን አይቃወምም። የተሰጠውን የተስፋ ዘር አይቃወምም። ምክንያቱም በመጣ ጊዜ እሱ የሕግ ፍጻሜ እንደሚሆን ያውቃል። በእሱ እንደሚፈጸም ያውቃል። ያንን ግን አይቃወምም። ያንን መቃወም አለ። ያንን ግን ያከብረዋል። ያንን ይጠብቃል። የሚፈጽመው እንደሚመጣ ያውቃል። እኔን ግን በመርገም ስር መሆኔን መተላለፌን ግን እኔን ግን አሳየ። አያችሁ፣ ነገሩ ወደ እኔ ነው። የሚመጣው የተስፋ ዘር ያውቀዋል፣ እንደሚፈጽመው ያውቀዋል። እኔን ግን ሕግ ምን አደረገኝ? ከመርገም ስር እንዳለሁ ግን እኔን ሁልጊዜ ያሳውቀኝ ጀመር፣ ያሳይ ጀመር። ስለ እኔ የሚናገረው አለመቻሌን፣ አቅም እንደሌለኝ፣ ላደርገው እንዳልቻልኩ በየቀኑ ይመሰክርብኝ ጀመር። ቀጥሎ ያለውን ተመልከቱ። አይደለም ካለ ሕያው ሊያደርግ የሚቻለው ሕግ ተሰጥቶ ቢሆንስ በእውነት ጽድቅ ከየት ነበር አለ? በሕግ በሆነ ነበረ። ምን እያለ እየተናገረ ነው? ሕግ ሕይወት የሚሰጥ ቢሆን ኖሮ ክርስቶስ ኢየሱስ ወይ ደግሞ ያ የተስፋ ዘር ባልመጣ ነበረ። ጽድቅ በሕግ በሆነ ነበረ። ታዲያ ምን ማለት ነው?
የተሰጠው እንዲያጸድቅ አይደለም። ይህን የሚናገረው የተሰጠው እንዲያጸድቅ አይደለም። ራሱ ነው የሚናገረው። ያለው ነው የሚናገረው። ሕግ የተሰጠው ሕይወት የሚሰጥ ቢሆን ኖሮ ጽድቅ በሕግ በሆነ ነበረ። ግን ሳይሆን ቀረ አይደለም። ምን ማለት ነው? ሌላ አነጋገር ሕግ እንዲያጸድቅ አይደለም የተሰጠው፣ የተስፋውን ዘር ግን ይጠብቅ ነበር። እንደዛ ባይሆን ኖሮ ለአብርሃም ያ ተስፋ ባልተሰጠ ነበር። ሕግ የሚያጸድቅ ቢሆን ኖሮ ለአብርሃም አስቀድሞ ከሕግ በፊት ስለ ተስፋ ዘር ባልተነገረው ነበር። ሕግ የሚያጸድቅ ቢሆን ኖሮ፣ ሕግ ግን መተላለፍን አሳወቀኝ። ሕግ ምን አሳወቀኝ? መተላለፌን አሳወቀኝ፣ አለመቻሌን አሳወቀኝ፣ ደካማ መሆኔን አሳወቀኝ። ስለዚህ ሕግ የተሰጠው መተላለፌን አውቅ ዘንድ። ሁለተኛ፣ ሕግ ለምን ተሰጠ? ወደ ኢየሱስ ክርስቶስ የሚያመጣ ሞግዚታችን ይሆን ዘንድ። ወደ ክርስቶስ ኢየሱስ የሚያመጣ ምናችን? ሞግዚታችን ይሆን ዘንድ። ገላትያ 3:24 ላይ ተመልከቱ የሚናገረውን። ደረጀ አውጣው እዛ ላይ። ገላትያ 3:24 ላይ ምን ይላል? ቁጥር 24 ላይ፣ ቁጥር 24 ላይ። እሺ፣ እንደዚህ በእምነት እንጸድቅ ዘንድ ሕግ ወደ ክርስቶስ የሚያመጣ ምን ማለት ነው? እንደዚህ በእምነት እንጸድቅ ዘንድ፣ በምን እንጸድቅ ዘንድ የሚለው? በሕግ ነው የሚለው? አይደለም። በእምነት እንጸድቅ ዘንድ ሕግ ወደ ክርስቶስ የሚያመጣ ምናችን ሆኗል የሚለው? ሞግዚታችን ሆኗል። ሞግዚታችን ነበረ። ወላጅ ያልሆነ እስከዛ ድረስ የሚጠብቅ ሞግዚት፣ ወላጅ ያልሆነ፣ የወላጅነት ልብ የሌለው፣ ሊራራ የማይችል፣ ምሕረትን መስጠት የማይሆንለት፣ ተመልሰው ተወኝ ማረኝ ቢሉት የማይምር፣ የማይራራ፣ አድርግ ብቻ የሚል፣ ባታደርግ እንዲህ ትሆናለህ የሚል ሞግዚት ነበር። የወላጅ ልብ የሌለው፣ ባጠፋው ቁጥር አጥፍተሃል፣ ስለዚህ ስላጠፋህ እንዲህ ትሆናለህ የሚል፣ መንገዱን የማያሳይ፣ እንዴት ማጥፋት እንደሌለብኝ መንገዱን እጄን ይዞ የማይመራኝ፣ ካጠፋሁ ቅጣት እንድቀበል የሚያደርገኝ ሞግዚቴ ነበር። እንደዛ እያደረገ ነው እንዳላድግ ያደረገኝ፣ ዳዴ እንድል ያደረገኝ፣ አላሳደገኝም፣ እንዳድግ አላደረገኝም፣ በውስጥ ሰውነቴ እንድጠነክር አላደረገኝም። ሞግዚቴ ነበር። ገና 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 ትንሽ ሆንኩኝ። እዛ በመንፈሳዊ ሕይወቴ እንዳለው ጫጫ ምንም ማድረግ አልቻልኩም። ከሕግ የተነሳ በውስጥ ሰውነቴ መጠንከር አልቻልኩም። ወላጅ አልሆነኝም፣ አላሳደገኝም እንደሚገባ። እስከሚገለጥ ድረስ፣ ያ ወላጅ ይሆን ያ የተስፋ ዘር እስከሚመጣ ድረስ ምሕረትን አልሰጠኝም፣ ፍቅርን አላሳየኝም። ራሱ ብቻ ያለውን ነገር እንዳደርግለት የሚፈልግ ነበር። እሱ ያለውን ብቻ እንዲከተል። ተስፋ የተሰጠው ዘር ወላጅ የሚሆነው እስኪመጣ ድረስ ሞግዚቴ ነበር። ማን እስኪመጣ ድረስ? ተስፋ የተሰጠው ዘር፣ ያ ወላጅ የሚሆነው፣ ያ የልጅነትን መንፈስ እንድንቀበል ያደረገው እስኪመጣ ድረስ ምን የነበረ? ሞግዚቴ ነበር። ሞግዚታችን ሳጠፋ አጠፋሁ ብቻ የሚል፣ እንዳስተካክለው የማይረዳኝ፣ ሁልጊዜ ስለ ቅድስና የሚናገር፣ ቅዱስ እንድሆን ግን የማያግዘኝ፣ ቅዱስ ሁን ይለኛል፣ ግን ቅድስናውን ግን ለማድረግ ጉልበት የማይሰጠኝ እንዲህ ነበር፣ ሞግዚቴ ነበር። ጸጋ እስኪመጣ ድረስ፣ መንፈሱ እስኪመጣ ድረስ ሞግዚት ሆነ። ስለ ፍቅር ይናገራል እንጂ ፍቅር ሆኖ አላሳየኝም። ስለ ፍቅር ያወራል እንጂ በሕይወቴ ተገልጦ አላየሁትም፣ አልያዘኝም እንጂ ሞግዚቴ ሆነ። ሕግ ሞግዚታችን ይሆን ዘንድ ነበር። ሶስተኛ፣ ሕግ የተሰጠው ሁሉን ባለመታዘዝ ይዘጋ ዘንድ። ሁሉ ማንም ሁሉንም አሕዛብንም ሕግ ተቀበልንም የሚሉትን ሁሉ በምን ሊዘጋ? አይገርምም? ሁሉንም ባለመታዘዝ ይዘጋ ዘንድ። ቁጥር 22 ላይ ገላትያ ላይ እዛው ላይ ተመልከቱ። ቁጥር 22 ላይ ነገር ግን በኢየሱስ ክርስቶስ ከማመን የሆነውን የተስፋ ቃል ለሚያምኑ ይሰጥ ዘንድ፣ ተመልከቱ፣ ምንድን? ነገር ግን በኢየሱስ ክርስቶስ ከማመን የሆነውን የተስፋ ቃል ለሚያምኑ ይሰጥ ዘንድ መጽሐፉ ከኃጢአት በታች ሁሉን ምን አድርጓል? Case closed። አንድ ሰው እንኳን የለም ሲል መጽሐፉ ምን ያደረገው ነው የሚለው? ሁሉንም ኮነነና ዘጋው። አሕዛብንም ሕግ ተቀበልን የሚለውን አይሁዳዊንም ያ በሙሉ የለም፣ ሁላችሁም ምንድን ናችሁ አለ? ሕግ መጣሁ እንጂ ለእናንተ ተሰጠሁ እንጂ እናንተ ራሳችሁ አላደረጋችሁትም ሲል እነሱን ምን አደረገ? ዘጋቸው። ከኃጢአት በታች ኮነነ። ተቀበላችሁት ግን አላደረጋችሁትም፣ አላለፋችሁም፣ ሰርታችሁት አልተገኛችሁም ሲል ሁሉንም ባለመታዘዝ ዘጋው። ሕግ የተሰጠው ሁሉን ለመዝጋት ባለመታዘዝ፣ ሁሉንም ከእርግማን በታች አደረገው። በሕግ የተጻፈውን መጽሐፍ ሊያደርገው የሚችል ሰው አልተገኘም። በዚህ መጽሐፍ ላይ የጠቀሰውን ያከናወነ ሰው አልተገኘም። እንደ ሕጉ ቀጥ ብሎ የወጣ ሰው አልተገኘም። ተዘጋ። ሕጉ ትምክህት እንዳይኖር አደረገ። እኔ በስራዬ ነው የሚል ሰው እንዳይገኝ አደረገ ሕጉ። ማንም አልፎት አላለፈምና ማንም አልፎት ስላልሄደ ሁሉንም እየገፋ ጣለ። አንድ ሰው እንዳይመካ፣ እኔ በስራዬ ነው እንዳይል፣ ወደ እግዚአብሔር መንግሥት የገባሁት እንዳይል አደረገው። የዘላለም ሕይወት ያገኘሁት በመልካም ነገሬ ነው፣ ከቅድስና የተካፈልኩት በመልካም ስራዬ ነው እንዳይል ሕግ ከለከለ። አንድ ሰው እንዳይገኝ ተደረገ። ከምን የተነሳ? ከሕግ የተነሳ። እኔ አይሁዳዊ ነኝ፣ አንተ አሕዛብ ነህ የሚባለው ነገር እንዳይኖር ወደ ሕግ ሲመጣ ሁለቱንም አላውቃችሁም አላቸው። ያለፈ አልተገኘም አለ። ያለ ሕግ ይኖር የነበረውም አሕዛብ በሕግ ሲኖርም የነበረው አይሁድ አላውቃችሁም፣ አልቻላችሁትም፣ የተቀበላችሁት እናንተ አይሁዳውያን አልቻላችሁትም ተባለ። ሕግ ዘጋው፣ ዘጋው በቃ። ሁሉን ባለመታዘዝ ይዘጋ ዘንድ በእግዚአብሔር ዘንድ ልዩነት የለምና ሕጉ ሰው አያከብርምና ያላደረገውን ሁሉ ምን ያደርጋል? ይቀጣል፣ ይቀጣልና። ሁሉ ኃጢአትን ሰርተዋል፣ የእግዚአብሔርም ክብር ጎድሏቸዋል። ስንቱ? ሁሉ። ሮሜ 3:23 ላይ ሁሉን ባለመታዘዝ ይዘጋ ዘንድ። አራተኛ፣ ሕግ ለምን ተሰጠ? እግዚአብሔር ፍጹም ጻድቅ እንደሆነ ኃጢአትም በፊቱ ሊቆም እንደማይችል እናውቅ ዘንድ። ልክ ነው። ሕግ የተሰጠው እግዚአብሔር ጻድቅ ፍጹም እንከን የሌለው ጻድቅ እንደሆነ ኃጢአትም ደግሞ ብሎም ኃጢአተኛ በፊቱ ሊቆም ስለማይችል እናውቅ ዘንድ፣ ማንም በፊቱ ምንም አይነት ኃጢአት በፍጹም ሊቆም እንደማይችል እናውቅ ዘንድ የእግዚአብሔር ስታንዳርድ በጣም ትልቅ high ስለሆነ የእርሱን ፍጹምነት የእርሱን ጽድቅ ከኃጢአት ፈጽሞ የተለየ መሆኑን እንረዳ ዘንድ ትልቅ ኃጢአት ትንሽ ኃጢአት የሚባል ነገር በፊቱ ስለሌለ ሁሉ ምን ስለሆነ ሁሉ ኃጢአት ስለሆነ እሱ ከበደል ፍጹም የተለየ ስለሆነ ይሄንን እናውቅ ዘንድ ስለ እግዚአብሔር ፍጹም ጻድቅ መሆኑን እናውቅ ዘንድ ሕግ አለ። ሕጉን የሰጠው ፍጹም ጻድቅ እንደሆነ ፍጹም ከበደል የራቀ እንደሆነ ፍጹም ኃጢአት የማይገኝበት እንደሆነ እናውቅ ዘንድ ሕጉ አሳወቀ፣ እናውቅ ዘንድ ሰጠ። አምስተኛ ሕጉ ለምን ሰጠ? ክርስቶስ የሕጉ ፍጻሜ ይሆን ዘንድ። ክርስቶስ ምን ይሆን ዘንድ? የሕግ ፍጻሜ ይሆን ዘንድ። ለሰው የማይቻል ለእግዚአብሔር ይቻላልና። ሕጉ ያበቃው የቆመው ማን ላይ ነው? ክርስቶስ ላይ። ክርስቶስ የሕግ ፍጻሜ ሆነ ሲል ሮሜ 10:4 ላይ ሕጉ ያበቃው ሕጉ የቆመው ክርስቶስ ላይ ነው ማለት ነው። እሱ ላይ ቆመ፣ እሱ ላይ ተፈጸመ። ዕብራውያን 10:12 ላይ እንደዚህ ይላል፣ እርሱ ግን ስለ ኃጢአት አንድን መስዋዕት ለዘላለም አቅርቦ በእግዚአብሔር ቀኝ ተቀመጠ። ስንት ጊዜ አቀረበ? አንድ ጊዜ። ምን? የኃጢአት መስዋዕት። ለምን? ፍጹም በደል ስለሌለበት፣ ኃጢአት ስለሌለበት፣ ስለ ኃጢአት ማንም ሊወቅሰው ስለማይችል፣ ቅዱስ ስለሆነ፣ ንጹሕ ስለሆነ ሕጉ እሱ ላይ ቆመ። ስለዚህ መስዋዕትን ደግሞ ምን አደረገ? ለእግዚአብሔር የተወደደ መስዋዕት ሆኖ ራሱን አቀረበ። ኃጢአት ያልተገኘበት መስዋዕት፣ በእግዚአብሔር ፊት የሚቀርብ መስዋዕት የተበላሸ መስዋዕት አይቀርብም። ሰንካላ ነገር አይቀርብም። ስለ ብሉይ ኪዳን እንኳን ሲናገር ምናምንቴ ያለው ነገር በእግዚአብሔር ፊት አይቀርብም ነበር። ንጹሕ የሆነው ነገር ስለ ኃጢአት መስዋዕት ይቀርብ ነበር። እግዚአብሔር ስለ በደል ስለ ኃጢአት መስዋዕት ሲቀርብ በፊቱ የቀረበው ክርስቶስ ኢየሱስ የተሰጠው መስዋዕት ፍጹም በደል አልተገኘበትም። በተገረፈ በተደበደበ ጊዜ እንኳን ከአፉ ምንም ክፋት አልወጣውም እያለ ጴጥሮስ ይናገራል። ስለ በደሉ አልሞተም፣ ስለ ኃጢአቱ አልሞተም። ነገር ግን ስለ በደላችን የኃጢአት መስዋዕት ሆነ። ክርስቶስ ኢየሱስ ስለኛ ሞተ። ለምን? ፍጹም ጻድቅ፣ ፍጹም የእግዚአብሔር መስዋዕት፣ ፍጹም የእግዚአብሔር በግ ሆኖ መጣ። እሱ የሕግ ፍጻሜ ነው። ከዛ በኋላ ሁለተኛ ለኃጢአት መስዋዕት የሚሆን ምንም ነገር የለም፣ አይቀርብም። ኤፌሶን 5:2 ላይ እንደዚህ የሚል ቃል ታያላችሁ። ክርስቶስ እንደወደዳችሁ ለእግዚአብሔርም የመዓዛ ሽታ የሚሆንን መባንና መስዋዕትን አድርጎ ስለ እናንተ ራሱን አሳልፎ እንደሰጠ በፍቅር እናንተ ደግሞ ተመላለሱ። የሚገርመው ነገር ክርስቶስ እንደወደዳችሁ እናንተ እኔም ለእግዚአብሔርም ደግሞ የመዓዛ ሽታ የሚሆንን መባልና መስዋዕትን አድርጎ ስለ እናንተ ራሱን አሳልፎ እንደሰጠ ተመልከቱ። ዕጣንና ወርቅን ይዞ መጣ አይደለም የሚለው፣ የተወደደ ሽታ ያለው የመዓዛ ሽታ ያለው አድርጎ ያቀረበው ማንን ነው ይላል? ራሱን ነው ያቀረበው። ክብር ለእግዚአብሔር ይሁን። ያቀረበው ክርስቶስ ኢየሱስ ለእግዚአብሔር የተወደደ የመዓዛ ሽታ መልካም መስዋዕት ሆኖ ሸተተ ነው። በሚገርም ሁኔታ መስዋዕቱን አየ። የመዓዛ ሽታው የሚገርም ሽታ ነበር። መስዋዕቱ ሆኖ በቀረበ ጊዜ የሚቀበለው መስዋዕት ሆነ። እግዚአብሔር የሚወደው መስዋዕት ሆነ። እግዚአብሔር የሚያከብረው መስዋዕት ሆነ። ክብር ለእግዚአብሔር ይሁን። የሚገርም ነው። እዛ ላይ አበቃ። ክርስቶስ የሕግ ፍጻሜ ነው። ክብር ለእግዚአብሔር ይሁን። የሚገርም ነው። የተወደደ የመዓዛ ሽታ የሚወደድ እግዚአብሔር የተቀበለው ምን ሲሆን ስለ እኔ ስለ እናንተ እንጨት ላይ መከራ ሲቀበል፣ ሲሰቀል በእግዚአብሔር ዘንድ የሚገርም መስዋዕት ሆኖ ቀረበ። እና ከእናንተ እግዚአብሔር የሚቀርበው መስዋዕት የተወደደ መስዋዕት የምናቀርበው አይደለም። በተቻለ መጠን መስዋዕታችን የተወደደ መስዋዕት እንዲሆን እግዚአብሔር ይፈልጋል። የሚያሸተው መስዋዕት፣ ዝማሬያችን የሚያሸተው መስዋዕት፣ ስብከታችን የሚያሸተው መስዋዕት፣ መሰብሰባችን የሚያሸተው ጉባኤ፣ ጸሎታችን የሚያሸተው ጸሎት፣ ወደ ላይ እንደ መልካም ዕጣን የሚወጣ፣ የምንሰጠው ስጦታ የተወደደ ስጦታ እንዲሆን በእግዚአብሔር ፊት። አምልኮ ይሄ ነው አምልኮ። ራሱን ሰጠን፣ ጊዜውን ሰጠ፣ ገንዘቡን ሰጠ፣ ራሱን ሰጠ። ቅዱስና ንጹሕ መስዋዕት ሆኖ ሕግ ያበቃው ጌታ ላይ እሱ ላይ ነው። ያለ አብርሃም በዘር የተባለው ከሕግ በፊት የተነገረው ያ ተፈጸመ። ሕግ ከመሰጠቱ በፊት ለአብርሃም የተነገረው ያ በዘርህ የተባለው ክርስቶስ ኢየሱስ የሕግ ፍጻሜ ሆነ። ሕግ ከሰራ በኋላ፣ ሕግ ከአንገላታ በኋላ፣ ሕግ ማንነቱን ካሳየ በኋላ፣ ሕግ ማንንም ከያዘ በኋላ፣ ሕግ የሚያሳልፈው ሰው ከጠፋ በኋላ ክርስቶስ ኢየሱስ የሕግ ፍጻሜ ነው። ሕግ ለኃጢአተኛ መጥፎ ዜና ነው። ሕግ ለኃጢአተኛ መጥፎ ዜና ነው። ወንጌል ግን ለኃጢአተኛ የምስራች ነው። ሕግ ለኃጢአተኛ መጥፎ ዜና ነው። ወንጌል ግን ለኃጢአተኛ ግን የምስራች ነው። ክብር ለእግዚአብሔር ይሁን።
አሜን።
እሱ ስለ ኃጢአታችን ምሯልና ሞቷልና፣ ክብር ለእግዚአብሔር ይሁን።
አሜን።
የሁላችንን በደል እግዚአብሔር በእርሱ ላይ አኑሮታልና ይሄ መልካም ዜና ነው። ሕግ ግን ከባድ ዜና ነበር። ስድስተኛ፣ ሕግ የተሰጠው በእግዚአብሔርና በሰው መካከል መካከለኛው እስከሚገባ ድረስ። ሕግ የተሰጠው በእግዚአብሔርና በሰው መካከል የሆነው መካከለኛ ምን እስከሚል ድረስ? እስከሚገባ ድረስ፣ እሱ ጥልቅ እስከሚል ድረስ። ክብር ለእግዚአብሔር ይሁን። አለበለዚያ በቁጣ ስር ነበርን ማለት ነው። እሱ እስከሚገባ ድረስ ግን እግዚአብሔር ሲመለከት የነበረው በሙሉ እኛን በምንድን ነው? በቁጣ አይደለም? በቁጣ ስር የነበር ነበር። መካከለኛው እስከሚገባ ድረስ እግዚአብሔር ሰውን የሚያየው በቁጣ ነው። እኔ እናንተን በቁጣ እግዚአብሔር እንዳያይ ክርስቶስ ኢየሱስ ገባ። ሕግ የነበረው የቆየው ያ መካከለኛው እስከሚገባ ድረስ። አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 ላይ እንደዚህ የሚል ቃል ታያላችሁ። አንድ እግዚአብሔር አለና በእግዚአብሔርና በሰው መካከል ያለው መካከለኛ ደግሞ አንድ አለ፣ እርሱም ሰው የሆነው ማን ነው አለ? ክርስቶስ ኢየሱስ። ያለው አንድ እግዚአብሔር፣ አንድ ፈጣሪ ነው። በቃ። ነገር ግን በሰውና በእግዚአብሔር መካከል ደግሞ ሰው የሆነ መካከለኛ ምን አለ? መካከለኛ ገባ። እሱም ደግሞ ማን ነው አለ? ክርስቶስ ኢየሱስ ነው። ሕግ መሃል በነበረ ጊዜ የነበረ ቅጣት ነው። ሕግ በነበረ ጊዜ የነበረው ሞት ነው። ሕግ በነበረ ጊዜ ተስፋ አልነበረ። ሕግ በነበረ ጊዜ ጨለማ ነው። ሕግ በነበረ ጊዜ ድንጋጤ ነው። ሕግ በነበረ ጊዜ መጽናናት የለም። ሕግ በነበረ ጊዜ ጉልበት የለም። ሕግ በነበረ ጊዜ በእግዚአብሔርና በሰው መካከል የሆነው ክርስቶስ ኢየሱስ በገባ ጊዜ ግን በትእዛዝ የተጻፈውን የዕዳ ጽሕፈት ማለትም ሕግን ምን አደረገው? ደመሰሰው። እርሱንም በመስቀል ጠርቆ ከመንገድ ምን አደረገው ነው የሚለው? አስወገደው። መሀል ላይ ገብቶ የነበረውን ሕግ እንዲነበብ ተወግዷል ሲል ግድግዳ ጋር አጣበቀውና መወገዱን ሕዝቡ ሁሉ እንዲያይ በሰማይም በምድርም ያለው ሁሉ ፍጥረት እንዲመለከት አደረገ። መካከል ላይ ገብቶ የነበረውን አስወጣና ጠርቆ አስወገደው። ሐዋርያው ጳውሎስ ይህንን ቃል ይህን አባባል ሲወስድ በድሮ ዘመን የነበረውን የሕግ ነገር ያውቃል። ሰዎች በዘመኑ ሕጉ ሲለወጥና ሲሻር የሚደረገው ነገር ከዛሬ ጀምሮ ይህ ሕግ አይሰራም ሲባል ምንድን ነው የሚደረገው? መሀል ላይ ገበያ ላይ ያ ወረቀት ይደረግና ተሰርዟል ሲባል ይመታል። ጳውሎስ ይህን የሚናገር ያለው ምን አደረገው ነው የሚለው? ሕጉን ጠርቆ ያስወገደው ደግሞ ምንድን ነው አለ? በመስቀል ስራው ነው። ገብቶ የነበረው በእናንተና በእኛና በእግዚአብሔር መካከል ገብቶ ያ ያልቻልነው ነገር በክርስቶስ ኢየሱስ ተወገደ። በእሱ ፈንታ መካከል ክርስቶስ ኢየሱስ ገባ። ያንን አስወጥቶ እሱ ገባ። ለምን? ምሕረት እንዲሆን፣ ሞት እንዳይሆን፣ ፍርሃት እንዳይሆን፣ ተስፋ መቁረጥ እንዳይሆን፣ ተስፋ መቁረጥ እንዳይሆን። ክብር ለእግዚአብሔር። ተስፋ የማንቆርጠው እኮ ጌታን ስለምናስብ። ተስፋ የሚያስቆርጥ ነገር በሕይወታችሁ የለም ብዬ አላስብም። ይመጣል፣ አይመጣም? ልባችሁን የሚያዝል ነገር፣ ልባችሁን የሚጥል ነገር ይመጣል። ነገር ግን ጌታ ኢየሱስ ክርስቶስ አለ። የመጽናናት ሁሉ አባት፣ ክብር ለእግዚአብሔር ነው። በእውነት ነው የምላችሁ፣ በአስፈላጊው ጊዜ ብቅ የሚል ጌታ፣ ክብር ለጌታ መንፈስ ቅዱስ። እሱ ነው የሚያጽናና። ትናንትና ጸሎት ላይ አንድ ቃል እናገር ነበር። እየጸለይን አንድ ቃል ወደ ልቤ መጣ። ሰሊሆም መጥመቂያ ዙሪያ የነበረው ያው ሽባ ሰው፣ የሚገርም ነገር፣ ጌታ ኢየሱስ ክርስቶስ መጣና ልትድን ትወዳለህ? በቀጥታ አንድ ነገር ነው የተናገረው። እኔ ውሃው መጥቶ በተነቃነቀ ጊዜ፣ መልአኩ መጥቶ ሲያነቃንቀው፣ እኔ ገና ወደዛ መንፋቀቅ ስጀምር ከእኔ የተሻሉ ሰዎች ማለት ነው፣ ቶሎ ብሎ የበረቱ ሰዎች ውሃ ውስጥ ይገባሉ። ስለዚህ እኔን ተሸክሞ የሚወስደኝ ማን የለኝም፣ ወገን ዘመድ የለኝም። መዳን አልወድም አለ። እኔ ምን የለኝም፣ የሚረዳኝ የለኝም፣ ወገን የለኝም። ግን የሚገርመው ነገር የት ነው ያለው? እዛው። የት ነው ያለው? እዛው፣ እዛው። በየትኛው ሰዓት መልአኩ መጥቶ ውሃው እንደሚያነቃንቀው ማንም የሚያውቅ የለም። ሌሊት ይሁን ቀን፣ 2 ሰዓት ላይ ይሁን 9 ሰዓት ላይ፣ 6 ሰዓት ላይ ይሁን ከሰዓት በኋላ ጠዋት፣ በየትኛው ሰዓት መልአክ ተልኮ መጥቶ ውሃው እንደሚያንቦጫርቀው ማንም የሚያውቅ የለም። ግን ሰው ሁሉ ምን ማድረግ አለበት? ቀንና ማታ መጠበቅ አለበት። የጨነቀው ሁሉ ይጠብቃል። አይተኛም። በእንቅልፉ ሰዓት ሊሆን ይችላል። ስለዚህ እንደምንም ብሎ እንቅልፉን እየጠበቀ ነው የሚጠብቀው ማለት እየከለከለ። እንደዛም ሆኖ ይህ ሰው ልቡ ውሃውን ያያል፣ አይኑ ውሃውን ያያል። እሱ ግን አልደረሰም። ሌላው ሲገባ ልቡ ይሄዳል፣ አይኑ ይሄዳል። አይኑ እዛ ላይ ነው ያለው። እሱ ግን እንዴት አድርጎ ይሄዳል? ሁለንተናው ምንድን ነው? ሽባ። መልአኩን የሚያዘው ጌታ ቀጥታ ወደ እሱ መጣ። ታዞ የሚመጣው መልአክ ሳይሆን መልአኩን የሚያዘው ራሱ መጣ። ወገኖቼ ሆይ እንጠብቅ። ክርስቶስ ኢየሱስ ይመጣል። ጠብቃችሁ አታፍሩ። እናንተ ጠብቃችሁ፣ እናንተ አልቅሳችሁ፣ ስልካችሁን አጥፉ ሲመጣ። እናንተ ጠብቃችሁ፣ እናንተ አልቅሳችሁ፣ እናንተ እግዚአብሔር ሆይ እርዳኝ እያላችሁ ዓመት ይለፍ፣ 2 ዓመት ይለፍ፣ 3 ዓመት ይለፍ፣ 10 ዓመት ይለፍ፣ ወገኔ ሆይ ክርስቶስ ኢየሱስ ሰውን አይደለም፣ አይረሳም። በፍጹም አይረሳም። የመጽናናት ሁሉ አባት ክብር ለእርሱ ይሁን። ይመጣል፣ ወደ ጉዳያችሁ ይመጣል። በእርግጥ እነግራችኋለሁ፣ እግዚአብሔር ምስክሬ ነው፣ ጌታ ይመጣል። ባለቀሳችሁበት፣ በጠየቃችሁት ነገር ከዚህ በኋላ ዋጋ የለውም እንዳላችሁት ነገር እግዚአብሔር ሽባውን ነገር ያስነሳዋል። እግዚአብሔር ሽባውን ያስነሳል። በሰሊሆም መጥመቂያ የነበረውን ሽባውን ያስነሳል። ቅዱሱ ጌታ ይመጣል። ክብር ለእግዚአብሔር። ይመጣል፣ ይመጣል። የተናገርነው የጠራነው ጌታ ይመጣል። በዙፋኑ ላይ ነው። ዛሬም ሕያው ነው። አለበለዚያ እምነታችን ከንቱ ነው። እሱ በሕይወት ነው ያለው ወገኖች፣ ሕያው ነው። ክብር ለእግዚአብሔር ይሁን። ሕያው ብለን ጠርተነዋል። እሱ ሕያው ስለሆነ፣ ሞትን አሸንፎ ስለተነሳ በመካከላችሁ እሆናለሁ ብሎ ቃል የገባው እሱ። ሰው ቃል አልገባላችሁ።
ሰው አልገባልኝም፣ ሰው አልገባልኝም በሉ። ገባላችሁ? ያው የሆነ ጌታ እኔ የሚወስደኝ ሰው የለም አለ። ሰው የሚጠብቀው እኔን የሚረዳኝ ሰው የለኝም። የሚታየው የሚረዳው ትከሻ የሚይዘው ግራና ቀኝ ምን ይችላል ሰው? ስንት ቀን ከእሱ ጋር ይታያል? ስንት ቀን ይታያል? መልአኩ በዚህ ሰዓት እመጣለሁ አይልም። ስለዚህ ሰውስ ቢያገኝ እስከ መቼ ድረስ ነው ሰው ከእሱ ጋር የሚቆመው? ላልታወቀ ሰዓት እንዴ ጊዜውን አታውጡም? እንዴ ይመቻችኋል እንዴ እናንተ ሰው ሁሌ ለመርዳት ይቻላል። እሱ ግን በራሱ ሰዓት ይመጣል። መልአኩን የሚያዘው ጌታ አለ። ስለ እናንተ መልአኩን ምን ያደርጋል? ጠብቁት። ሌላ ቦታ ያልኩኝ ሕግ ወጣ፣ ምሕረት ሆነ፣ ሰላም ሆነ። እሱ በገባ ጊዜ ሞት ወጣ፣ ሕይወት ገባ። ፍርሃት ወጣ፣ ድፍረት መጣ። ክርስቶስ ስለመጣ ድፍረት አለን የሚል ይሄ ነው። ወደ አብ ለመግባት ምን አለ? ዕብራውያን ላይ ድፍረት አለ፣ ሕግ ስለወጣ። ሕግ የተሰጠው እሱ ኢየሱስ የተስፋ ዘር እስኪያስወግደው ድረስ ነበር። ሰባተኛ ሕግ የተሰጠው የመጨረሻ በአይሁድና በአሕዛብ መካከል ያለውን የጥል ግድግዳ እስኪሽር ድረስ። በሰውና በእግዚአብሔር መካከል አንድ ጉዳይ ነው። አሁን ደግሞ የቀረ ነገር አለ። በሰውና በሰው መካከል ደግሞ አለ። ሕግ የተሰጠው በሰውና በአይሁድና በአሕዛብ መካከል ያለውን የጥል ግድግዳ ለማፍረስ። አንድ ጊዜ እናውጣለን። ኤፌሶን ምዕራፍ 2 ቁጥር 14 ላይ አውጣው እስኪ። እሱን አንብበን ወደዛ እንጨርሳለን። በሰውና በእግዚአብሔር መካከል ገብቷል ክርስቶስ። ክብር ለእግዚአብሔር ይሁን። አንድ እግዚአብሔር አለ። በሰውና በእግዚአብሔር መካከል ገብቷል። አሁን ደግሞ ሌላ አንድ የቀረ ነገር አለ። በአይሁድና በአሕዛብ መካከል ወይም ደግሞ በሰውና በሰው መካከል ያለውን ምን ሊያፈርስ? የምን ግድግዳ ነው? በደንብ ስሙ። የምን ጥል ነው። የጥል ግድግዳ። ሕጉ ጠላትነት ፈጠረ ነው። በማን መካከል? በሰው መካከል። እንዴ ጭራሽ ሕግ ጭራሽ በሰው መካከል ጠላትነትን ይፈጥር ነበር። ስም የሚናገር ጭራሽ ሕጉ ጠላትነትን በሰው መካከል ፈጥሮ ነበር። አዎ ፈጥሮ ነበር። ታስታውሳላችሁ? ያቺ ሴት ስማ ዮሐንስ ወንጌል ምዕራፍ 4 ላይ ያለችው ሴት አይሁድ ከሳምራውያን ጋር ምን ያሉ ነበር? አይተባበሩም ነበር። ጥላቻ ነበረ። ሳምራውያን በሄዱበት መንገድ አይሁዳውያን አይሄዱም። ሳምራውያን የነኩትን ኩባያ አይሁዳውያን አይነኩትም። እንደ ርኩስ ነው የሚቆጥሯቸው። ስለዚህ ትብብር የለም፣ ጠብ ነበር። እሷም የደነቃት ለዚህ ነው። ውሃ ጠጪኝ ሲላት አልገረማት? አንተ አይሁዳዊ የምትሆን ሰው ከኔ ከሳምራዊት ሴት እንዴት ውሃ ትለምናለህ? ምን ማለት እንዴት አንተ በእኔ ኩባያ ትጠጣለህ? አንተ እንዴት እኔ በነካሁት እኔ ባረከስኩት እናንተ ርኩስ እያላችሁ እየጠራችሁ ሳምራውያን ይቀበሉትም አይቀበሉትም የራሳቸው እምነት አላቸው። በዛ እነሱ የሚናገሩት ነገር አለ፣ ስለ እምነታቸው ነገሩ ነው። እናንተ እንዲህ ትላላችሁ፣ እኛ ደግሞ እንዲህ ነው እምነታችን የሚሉት ነገር አላቸው። ግን እንዴት አንተ ከኔ ውሃ ትለምናለህ? እናንተ እንዴት ነው የለም ግድግዳ ጥላቻ አለ አይደለም ወይ መካከላችን? መናናቅ አለ አይደለም? ጥላቻ አለ አይደለም? ከምን የተነሳ? ከሕግ የተነሳ እናንተ እኛን እንደ ቆሻሾች አይደለም ወይ የምትቆጥሩ? ከሕግ የተነሳ እናንተ superior ነን ትሉ የለም ወይ? ከሕግ የተነሳ እኛ የተለየን ሰዎች ነን ትሉ የለም ወይ? እነሱ ይበሉ፣ ሕጉ ግን እነሱ ምን እያላቸው ነበር? አይሁዳውያን ከእርግማን በታች ናችሁ ነበር ሲላቸው የነበረው። The chosen people, chosen people እያለ እድሜያችሁ የተመረጣችሁ እናንተ ናችሁ በክርስቶስ ኢየሱስ።
አሜን።
ያንን ሕዝብ አንድ ጊዜ እግዚአብሔር ለዓላማው መርጦታል። ባካችሁ አንታለል። አንድ ጊዜ እስራኤልን እግዚአብሔር ለዓላማው መርጦታል። ነገር ግን እግዚአብሔር የመስቀሉን ስራ ነው ያከበረው።
የመረጠው በምንድን ነው? የጠራን በማን ነው? የተጠራችሁት በክርስቶስ ኢየሱስ ነው። እዚህ ላይ በተሰቃየው ጌታ ነው ህይወት ያገኘው። ህይወት የሚገኘው እዚህ ላይ ነው። እናንተ ትጠቅማላችሁ፣ እኛ ሕጉ አለን ትላላችሁ። እናንተ ደግሞ ከኛ እንዴት ውሃ ትጠይቀኛለህ አንተ? እንደውም ጭራሽ ናዝሬቱ ኢየሱስ የት ሄደ? የት ገባ? አይገርም? በዛ ጥላቻ በነበረበት ጊዜ አንድ እንኳን ከደቀ መዛሙርቱ ለምን ከሴት ጋር ታወራለህ ያለው ሰው አልነበረም። ዝም አሉ። እሱ ግን እዛ ከተማ 2 ቀን ያደረው፣ 2 ቀን 3 ቀን ከረማ አይደለም እዛ እንኳን ኩባያ መንካት ሳይሆን በደንብ ከእናንተ ጋር አብሬ ይቀመጣለሁ ብሎ ግራና ቀኝ እነሱን አስቀምጦ በእነሱ ሳህን በልቶ ሕይወታቸውን ለውጦ ወጣ። ክብር ለኢየሱስ ይሁን። ክብር ለጌታ፣ ለተሰራው ስራ ክብር ለእግዚአብሔር ይሁን። ያንን ሰው እኮ የነገረው ለዚህ ነው። ሕግን ሰራሁ፣ ሕግን ፈጸምኩ፣ እንዲያረኩ እንዲያረኩ ያለው ሰው በምሳሌ የነገረው ለዚህ ነው። አንድ ሳምራዊ ያደረገውን ቸርነት ነገረው። ትዝ ይላችኋል። ኢያሪኮ መንገድ ላይ አንድ ሰው እንደዚህ የሆነ ተደበደበ፣ በወንበዴዎቹ እጅ ወደቀ። አንድ ካህን አየውና አለፈ። አንድ ለዊ ደግሞ እንደዛ አየውና አለፈ። ነገር ግን አንድ ሳምራዊ መጣና ቀረበና በቁስሉ ላይ ዘይት አደረገለት፣ ጨርቅ አደረገለት፣ በአህያው ላይ ጫነው። ከዛ በኋላ ወደ ማደሪያ እንግዶች ቤት ወሰደው። ከነኚህ ከሶስቱ ታዲያ ማንኛው ይመስልሃል ወዳጁ፣ ባልንጀራው ማንኛው ይመስልሃል ሲለው ምን አለ? በጎ ያደረገለት ይመስለኝ ምን አለ? ሳምራዊ። ጌታ እኮ እየነገረው ያለው አንድ ሳምራዊ ግን ያደረገለት ነው። ከነኚህ ከሶስቱ ባልንጀራው ማንኛው ይመስልሃል ሲለው አፉ ላይ እንኳን ይዞታል። ሳምራዊ ይመስለኛል ከማለት ይልቅ በጎ ያደረገለት ይመስለኛል። ሰው እንደዚህ ነው። ጌታ ሊናገር የፈለገ ይሄ ነው። እሱ ግን በተግባር ገባና ምን አደረገው? ሳምራውያን መንደር ሄዶ ከረመ። የሰበከውን የሚኖር ጌታ ነው ያለን። ክብር ለእግዚአብሔር ይሁን። ክብር ለኢየሱስ ይሁን። አሜን። ክብር ለጌታ ይሁን። ክብር ለኢየሱስ ይሁን። ክብር ለጌታ ይሁን። እዚህ ምድር ላይ እንኳን ነገራችን ቢያበቃ ተስፋ አለ። አንዳንድ ቀን ስልችት ሲላችሁ በላይኛው ያለውን አስቡ። ተስፋ አለኝ በሰማይ። በቃ ያንን ማለት ይቻላል። ለምሳሌ 90 ዓመት ተቀመጣችሁ፣ 100 ዓመት ተቀመጣችሁ ምንድን ነው ትርፉ? የሚቀጥለው ሳምንት ላይ ይናገራል። ምንድን ነው ትርፉ? አበቃ አበቃ። ደንኳ ይወኮ ሰው ልቅና ስለሚመጣው ክብር እግዚአብሔር ይርዳ። አይኖቻችንን ወደ ላይ ጌታ ያንሳል። በተስፋ ምን ይበላችሁ ነው? በተጨበጠ ተስፋ እኮ ነው። ዝም ብሎ ባልተጨበጠ ተስፋ እንዳይመስላችሁ፣ በሚመጣው ክብር ማለት በክርስቶስ ኢየሱስ ስለ እናንተ ስለተደረገው ስለተዘጋጀው ክብር ማለት ነው። አወጣህልን ኤፌሶን ምዕራፍ 2 ላይ አይደል? አወጣው 7 አንብበው እስኪ ምን ይላል? 14 ላይ አሁን ግን እናንተ በፊት ቆቆደሪ እሺ እሺ ሂደን በቃ በቃ። አሁን ግን እናንተ በፊት ርቃችሁ የነበራችሁ በክርስቶስ ኢየሱስ ሆናችሁ በክርስቶስ ደም ምን አድርጋችኋል? በማንም አይደለም የቀረባችሁት፣ በክርስቶስ ደም ቀርባችኋል። እርሱ ሰላማችን ነውና ሁለቱን ያዋሃደ በአዋጅ የተነገሩትንም የትእዛዝ ሕግ ሽሮ በመስቀል የጥል ያን ግድግዳ በሥጋው ያፈረሰ፣ ይህም ከሁለታቸው አንድን አዲስ ሰው በራሱ ይፈጥር ዘንድ ሰላምን ያደርግ ዘንድ ጥልንም በመስቀል ገድሎ በእርሱ ሁለታቸውን በአንድ አካል ከእግዚአብሔር ጋር ያስታርቅ ዘንድ ነው። መጥቶም ርቃችሁ ለነበራችሁ ለእናንተ ሰላምን፣ ቀርበውም ለነበሩት ሰላምን የምስራች ብሎ ሰበከ። በእርሱ ስራ ሁላችን በአንድ መንፈስ ወደ አብ መግባት። አያችሁ፣ በሁለታችሁ መካከል የነበረው ጠብ ሆኖ የነበረው አስወጣና ሕግን ምን አደረገ? ጠርቆ ካስወገደው በኋላ እሱ መካከል ገባና በምን ጠራችሁ? ርቃችሁ የነበራችሁትንም በደሙ ቀርበናል ሲሉ የነበሩትንም በደሙ ጠራ። በሁለታችሁ መካከል ጠብ ሁላችሁ በምን እንድትታወቁ? በእርሱ እንድትታወቁ። እኔ በሕግ እበልጣለሁ እንዳትሉ፣ እነሱም ሕጉን አልሰሩትምና ለእነሱም ለእናንተም ማን ሆነ? በእርሱ ስራ 17 ላይ እናንተ በሰራችሁት አይደለም፣ በእርሱ ስራ እንድትገቡ ሆነ። በሰውና በሰው መካከል ያለውን ምን የጥል ግድግዳ አፈረሰ። ለምን? ሕግ ምን ስለነበር? ሕግ መጠያ ሆኖ ነበር። የጥል ግድግዳ ሆኖ ነበር። ለካ ሕግ በማን? በሰውና በሰው መካከል አይደለም፣ በእግዚአብሔርና በሰው መካከል፣ በሰውና በሰው መካከል፣ በአይሁድና በአሕዛብ መካከል ሕጉ ለካ የጥል ግድግዳ ሆኖ ነበር። አስወጣው እሱ። ስለዚህ ሰላም አደረገ። እንዴት? በደሙ በኩል። ተውት፣ ተውት። የሚቻል ነገር ስላልሆነ ሕግ ተውት። ሕግ እኔ እስክመጣ ድረስ የቆየ ነገር ነው። እናንተም የተቀበላችሁ አስቀድማችሁ አልሰራችሁትም። ስለዚህ ግን አሁን እኔ መጥቻለሁ እና አሁን የሆነው እንደዚህ ነው፣ በእኔ ስራ በኩል ነው ወደ አብ መግባት የምትችሉ ሲል ሁለቱንም በአንድ ጠራ። ደህንነት በክርስቶስ ኢየሱስ ብቻ ብቻ። ክብር ለእግዚአብሔር ይሁን። በማን ነው ደህንነት? በጌታችን በኢየሱስ ክርስቶስ ብቻ። ክብር ለእግዚአብሔር ይሁን። ለአብርሃም የተሰጠው በዘሩ የተባለው ኢየሱስ ክርስቶስ ስራችንን ሰርቷል። አሜን። ዘሩ የሚለው ይሄንን ነው። ዘሩ የሚለው ይሄንን ቃል ዘሩ እሱም ማን ነው አለ? ክርስቶስ ኢየሱስ። ክብር ለእርሱ። ተነስተን እንጸልይ። ቅዱስ አባት እናመሰግንሃለን። እግዚአብሔር ሆይ አንተ ሰላማችን፣ አንተ ሰላማችን። ጌታ እግዚአብሔር ሆይ በአንተና በእኛ መካከል ያለው የጥል በሕግ የተነሳ የነበረው ጥል በክርስቶስ ኢየሱስ ስም ስለፈረሰ፣ በእኛና ሕግ ተቀብለናል በሚሉት እግዚአብሔር ሆይ ስለፈረሰ፣ እርስ በርሳችን እግዚአብሔር ሆይ ያለው ጥል ስለፈረሰ እናመሰግንሃለን። አንተ ሰላማችን፣ ይህንን ሰላም በክርስቶስ ኢየሱስ ስም ጠላት እንዳይወስድ ይህንን ሰላማችንን እግዚአብሔር ሆይ ጠብቅ ዘንድ በጌታ በኢየሱስ ስም እንጸልያለን። ሁሉን ቻይ ነህና ጌታ ሰላማችንን በክርስቶስ ኢየሱስ ስም አንተ የሆንከውን አንተን እንድንጠብቅ እግዚአብሔር ሆይ በነገር ሁሉ እንደዛ በሴሎም ጠብቆ የነበረውን ሰው እግዚአብሔር አንተ እንዳገኘው እግዚአብሔር ሆይ ነገራችን እንዲሁ መልስ ስለሚያገኝ ምንም ዘመንና ዓመታት ቢቆጥር ጌታ ኢየሱስ ሆይ በሰዓትህ አንተ ስለምትመጣ በሰዓትህ አንተ ስለምታገኘን እናመሰግንሃለን። በክርስቶስ ኢየሱስ ስም ይህ ሕዝብ የተባረከ ይሁን። የዚህ ሕዝብ መውጣትና መግባት በጌታ በኢየሱስ ክርስቶስ ስም የተባረከ ይሁን። በጌታ በኢየሱስ ክርስቶስ ስም የተባረከ ይሁን። በጌታ በኢየሱስ ክርስቶስ ስም የተባረከ ይሁን። የዚህ ሕዝብ ሰላም እግዚአብሔር ሆይ በኢየሱስ ክርስቶስ ስም እንደ ወንዝ ይፍሰስ። የወገኖች ጥያቄ እግዚአብሔር ሆይ ይመለስ። የልባቸው ጥያቄ እግዚአብሔር ሆይ ይመለስ። አቤቱ እግዚአብሔር ሆይ እናመሰግንሃለን ስለነበረን ሰዓት ስለነበረን ጊዜ ተመስገን። እንድናመልክ የረዳህን ክብርን ምስጋና ላንተ ሰጠን። የእግዚአብሔር አብ ፍቅር፣ የጌታችን የኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ ኅብረት ከሁላችሁም ጋር ይሁን። እግዚአብሔር ይባርካችሁ፣ እግዚአብሔር ይጠብቃችሁ። በክርስቶስ ኢየሱስ ስም አሜን።